ሰላም፣ ዛሬ በስሜታዊ ጥልቀት፣ በማስተዋልና በስሜታዊነት ስለሚታወቁት ሶስት የዞዲያክ የውሃ ምልክቶችን እንመለከታለን። Subscribe ማድረግ እንዳይረሳ፣ እንዲሁም ይህን ቪዲዮ like በማድረግ እንጀምረው። አንደኛ ካንሰር፣ ከሰኔ 14 እስከ ሐምሌ 15 የተወለዱ። በጨረቃ የሚተዳደሩት ካንሰሮች ስሜታዊ፣ አስተዋይና ተንከባካቢ ናቸው። ብዙውን ጊዜ የዞዲያክ እናቶች ተብለው ይገለጻሉ። ምክንያቱም ጥበቃ፣ እንክብካቤ፣ የቤትና የቤተሰብ ዋጋ ያላቸው ናቸው። በስሜታዊነት ከሰዎች ጋር በጥልቅ ደረጃ በመገናኘት ችሎታቸው ይታወቃሉ። ሁለተኛው ስኮርፒዮ፣ ከጥቅምት 13 እስከ ህዳር 12 የተወለዱ። በፕሉቶ የሚመራው ስኮርፒዮ በጠንካራነቱ፣ በስሜታዊነቱና በማግኔትነቱ ይታወቃል። ብዙውን ጊዜ የሰዎችን ስሜት በጥልቀት በመረዳትና ወደ ጥልቅ ሕይወት ውስጥ የመግባት ፍላጎት ያላቸው ምልክቶች በጣም ሚስጥራዊ እንደሆኑ ይገለጻሉ። እነርሱ ታማኝና ቆራጥ ናቸው። ብዙውን ጊዜ ኃይለኛና ተለዋዋጭ ኃይል አላቸው። ሶስተኛው የውሃ ምልክት ፒስስ፣ ከየካቲት 12 እስከ መጋቢት 11 የተወለዱ። በኔፕቱን የሚተዳደሩት ፒስሶች የዞዲያክ ህልም አላሚዎችና ሐሳባዊ ናቸው። እነርሱ በጣም ምናባዊ፣ ሩህሩህና አዛኝ ናቸው። ብዙውን ጊዜ በሰዎች እና በሁኔታዎች ውስጥ ምርጡን ያያሉ። ወደ ስነ ጥበባትና መንፈሳዊነት ይሳባሉ እና የእነርሱ ውስጣዊ ተፈጥሮ በዙሪያቸው ካለው ዓለም ጋር በጥልቅ እንዲገናኙ ያደርጋቸዋል። የውሃ ምልክቶች ብዙውን ጊዜ ለዞዲያክ ስሜታዊ ጥልቀት እና ስሜታዊነት የሚያመጡ ናቸው። ከስሜታችንና ከአጽናፈ ሰማይ ሚስጥሮች ጋር የሚያገናኙን ህልም አላሚዎች፣ ፈዋሾችና አስተዋይ ነፍሳት ናቸው። ስለዚህ ለዛሬ ሶስቱ የውሃ ምልክቶችን ተመልክተናል። Subscribe ማድረግ እንዳይረሳ፣ እንዲሁም ይህን ቪዲዮ like እና ለሌሎች ማጋራታችሁን እንዳትረሱ። በቀጣይ ሶስቱ የአየር ምልክቶችን እንመለከታለን። እስከዛው ሰላም ቆዩ።